የአሁኑ ምርጫ ደግሞ ሴት ይመረጣል። በእነ ዑስማን ጊዜ ሴት ምርጫ ነበር። ያ ምስኪን የመንግስት ሰራተኛ ይመረጣል፣ መጅሊስ ገብቶ ሊሰራ፣ እሱም ደግሞ ዲግሪ አለው። ገብቷችኋል አይደል? እስቲ መጅሊስ ወረቀት አይታችኋል? መጽሐፎች አይታችኋል? በየዞናቸው ያሉት ቢያንስ መጅሊስ ላይ ቁጭ ለመስራት ዲግሪ ያለ መሆን አለበት። ዲግሪ መያዝ አለ። ዲግሪ ያለው ትንሽ የተማረ መጻፍ የሚችል እሱ ይሆናል። ከዛ ደግሞ ሶስተኛ ደግሞ ሽማግሌ አለ። ጃህል ሽማግሌ ዲን ሊመራ በነ ሰሃቦች ዘመን በኡስማን ዘመን ተመርጠዋል። እስቲ አሁን ወንድ ሆነ ይምጣስ። ሹባቸውን ተመለከታችሁ አይደል? ተመልሹባቸው ያንን አሉ። እሺ ከኢማምስ የፈለገው ኢማም ነው የሚመርጠው ወይንስ የመስጂድ ኢማም ማስቀመጥ ያለበት ዕልምና የዕልም ደረጃ ያወቀ አካል ነው ኢማምነትን መምረጥ አለበት ወይስ ኢማም መሆን የሚቻለው በማህበረሰብ በጃሂል ምርጫ ነው? ሸሪዓ እስቲ በጃሂሎች ምርጫ አንድ ሰው እገሌ ኢማም ይሁነኝ ካለ ኢማም ይሆናል የሚል አንድ ማስረጃ ከቁርአን ከሐዲስ ማን ያመጣ? አላዋቂ ማህበረሰብ ሴትና ወንዱ ህፃናቱ እገሌ በመስጂዳችን ኢማም ይሁንልን የሚል እስቲ ከየትኛው ቁርአን ሐዲስ በየትኛው ዘመን ተሰርቷል? እስቲ በሰሃቦች ዘመን ተደረገ ማን ያመጣ? እንዴት እንደሚያዙ ተመለከታችሁ ስራው። አሁን ለምሳሌ የመስጂድ ኢማም ይመረጥ። የመስጂድ ኢማም እንዴት ነው? ሰው እገሌ ይሁነን ካለ ይሆናል። ሸሪዓ እገሌ ይሁነን ያለ ወይንስ ቁርአን ሐዲስ ኢማም መሆን ያለበት ብቁ ሰው ነው መመረጥ አለበት። ስለዚህ ነቢዩ አለይሂ ሰላም በጃሂል ምርጫ ኢማም ሳይሆን ያሉት የኢማም መስፈርት ከናንተ አቀራ የሆነ ኢማም ይሁን አሉ አይደል? ነቢዩ ደረጃ አለው የለው? ኪታቡ ሰላት ባቡል ኢማም እንመጣለን። ብሉጉል መራም ላይ ሰፊ ገለጻ ሰጣችኋለሁ እዛ ቦታ የኢማም ሸርጥ ምን ያክል እንደሆነ ማለት ነው። አቅረኡኩም ሊኪታብላህ ናል በአላህ ቁርአን በጣም አዋቂ ሆነናል። ግን አሁን ማን ነው በቁርአን አዋቂ ሆነ አይደለም የሚያሰግደው ማለት ነው። ያን ጃሂሉ ምረጻል። ነቢዩ ግን አቅራው አሉት። እነኚህስ አጅሀለል ኸልቅ። ስለዚህ ያህና የአንድ አይደለም።